የቃተተች ነፍስ ክፍል 3። አዜብ እንደ ብቸኝነት የምትፈራው ነገር የለም። የመለየቱ ጥላቻ ደግሞ ከሰው እንዳትቀርብ አድርጓታል። በሐዘንና በብቸኝነት እንዲሁም በስነ ልቦና ትምህርት እውቀት የደነደነው ልቧ ከሚገባው በላይ ጠጥሯል። ደካማነቱ የሚታወቃት መለየት ሲያገኛት ብቻ ነው። ስለ ብቸኝነቷና ከሰው መገናኘት ለምን እንደምትፈራ ያጫወተችው የስነ ልቦና መምህሯን ነበር። የህይወት ታሪኳን ሲጠይቃት ችግርሽ ከምትወጃት እናትሽና ወንድምሽ መለየት ይመስለኛል ነበር ያላት። በትክክል የልቧን ስብራት አግኝቶታል። ተደነቀች። በአእምሯ ጀርባ ተደብቆ እድሜ ልኳን ብቸኛ ያደረጋትን ስነ ልቦናዊ መንስኤ ስትረዳ ለትምህርቱ ጥልቅ ፍቅር አደረባት። ከሚሰጣት ኮርስ ሌላ ብዙ መጽሐፎችን አነበበች፣ ልታጠናቸውም ሞከረች። በግሏ በተለይ በሰው ስነ ልቦና ህይወት ላይ የምታደርገው ጥልቅ ትኩረትና ምርምር ከዩኒቨርሲቲው ትምህርቷን በኋላ አልተለያትም። ከጊዜ ብዛት ለእያንዳንዱ ሰው ያላት አመለካከት እየተለወጠ መጣ። ሰው ከጀርባው ብዙ የስነ ልቦና ውጥንቅጦች ያዘለ መሆኑን ተረዳች። ራሱ ባለቤቱ ሊረዳው ያልቻለው ውስጣዊ ማንነት በህይወቷ ላይ ችግር እያመጣ ሄደ። ሰው ማወቅ አይቻልም። ይህ እምነቷ ሰዎችን እንድትሸሻቸው ጨርሶም እንድትርቃቸው አደረጋት። እኔ ነኝ ብሎ እሱነቱን አውቆ ያለ ሰው እስከ መኖሩ አጠራጠራት። የህይወት ሚስጥሯ ይሄ ይሆን ትላለች። የሚማርካት የአንድ ፈላስፋ ቃል አለ። ዓለምን ለማወቅ ከፈለግ ምድርን አትጫር፣ ሰማይን አትዋጥ፣ አጠገብ ስላለው ህይወት መርምር። የተሰማራችበት የስራ መስክ ያበሳጫታል። የአስተዳደር ስራ ከሰዎች ቢያገናኛትም ሙያዋን ያጫጫዋል። በአስተዳደር የሰለጠኑ ባለሙያዎች አሉ። በግል ከምታደርገው ጥረት ሌላ ሙያዋን በተመለከተ የምትሰራው የለም። ብዙ እንድታስብ ግን ጊዜ ሰጥቷታል። ማንበብ ብርቅ የሆነባትን የልጅነት ጊዜዋን ስታስብ በውስጡ አርግዞ የሚመጣው የቤተሰብ ፍቅር ውል አለባት። እናቷ ሞተው የሚረዳቸው ሰው ባለመኖሩ እሷን አንድ የእናቷ ወዳጅ ወንድሟን ደግሞ አክስቷ ሲወስዷቸው ያን ጊዜ ከእናቷ መሪር ሐዘን በቀር ብዙም የተሰማት ነገር አልነበር። ገና የ13 ዓመት ልጅ ነበረች። ሄኖክ ደግሞ የ5። አይዞሽ፣ እንደ እናትሽ የሚያስፈልግሽን ሁሉ አደርግልሻለሁ። ነፍሷን ይማርና እናትሽ እኮ እኛን ሁሉ ለዚህ ያበቃች የደግ መጨረሻ እህታችን ነበረች ሲሏት ጥሩ ተስፋ ታይቷት ነበር። በተለይ ሁለት ክፍል ከሆነችውና ጥቀርሻ ካበለዛት ከእናቷ ቤት ሳንቃው በሰም ወደ ተወለወለ ባለ ነጭ ኮርኒስ ትልቅ ቤት ሲወስዷት ካጎዛ ድልዳል ወደ ሳር ፍራሽ ስትዘል ለትንሿ ልቧ የብርሃን ጭላንጭል ጭል ብላላት ነበር። ከዓመታት በኋላ ደረጃዋን ስትወጥነው ከልጆቻቸው በታች ከሰራተኞቻቸው በላይ መሆኗ ቢሰማትም እንኳን በታጋሽነቷ ሁሉን ችላ በቤት ውስጥ አደገች። ሁለተኛ ደረጃ ትምህርቷን እስክትጀምር ድረስ በትምህርቷ ደካማ ነበረች። የኋላ ኋላ ከተጫናት ቀንበር ነፃ የሚያስወጣት ብቸኛ መንገድ ትምህርቷ መሆኑን ተረድታ ከትምህርት ቤቷና ከስራ መልስ ደብተሯን የሙጥኝ እያለች እዚህ ደረሰች። በልጅነቷ የተጠናወታት የብቸኝነት በሽታ ግን አልለቀቃትም። ፍሮይድ ከጻፈው መጽሐፍ ውስጥ ራሷን አስምጣ እሷነቷን እየፈለገች ሌሎች ሰዎችን ለማየት ትሞክራለች። ወደ አመሻሹ ላይ በጠባቡ የእንግዳ መቀበያ ውስጥ ተቀምጣ በመስኮት በሚገባው ብርሃን ታነባለች። የብርሃኑ ኃይል ሲቀንስ መጽሐፉን ወደ አይኗ እያስጠጋች የአይኗን ቆብ እየበለጠጠች ፍጹም ለማንበብ አስቸጋሪ ሲሆንባት ንባቧን አቋረጠች። ያነበበችው ሀሳብ ያብሰለስላታል። በንባብ ውስጥ ያነበበቻቸውን ባህሪያት ከራሷና ከሰዎች ጋር ታመሳክራለች። በድንገት ሰራተኛዋ ከሰጠመችበት ሀሳብ አበነነቻት። ቡናው ደርሷል ላምጣው? አምጪው አለቻት ድምጿ እንደከረረ። ተነስታ ማብሪያ ማጥፊያውን ተጫነች። አምስቱ አምፖሎች ቦግ አሉ። ቤቱ በብርሃን ተሞላ። የቤት ዕቃዎቿን ተመለከተቻቸው። ቀዩ መለስተኛ ፎቴዋ መንተብ ጀምሯል። ድሮም አሮጌውን የገዛችው። ከትንሿ ቴሌቪዥን አናት ላይ ትልቅ ሬዲዮ ቴፕ አለ። ድምፁን ጮክ አድርጋ ከፈተችው። አንዳንዴ ጮክ ያለ ሙዚቃ መስማት ትፈልጋለች። ያላሰኛት ቀን ደግሞ ማንኛውም ድምፅ ያስጠላታል። ቡናን አስቀምጣላት ሄደች። ቀዝቀዝ ካላለ መጠጣት አትወድም። አሁንም ቤቱ የተንሰራፋበትን ድብርት መብራቶቹም የቴፑም ጩኸት ሊያስለቅቁት አልቻሉም። አዜብ የሀሳብ ውጥረቷ ከአካባቢው ሕይወት ፍዝት ጋር ሲዳመርባት ነፍሷ ተጨንቃ የምትሆነውን ያሳጣታል። ይህ ስሜት እየባሰባት የመጣው ታናሽ ወንድሟ ሄኖክ ለትምህርት ወደ ውጭ ሄዶ ከተለያት ቀን ጀምሮ ነው። ዓመታት ቢያልፉም በፍጹም ልትለምደው አልቻለችም። ሌላው ቢቀር ባያናግራትም ሲያንኳኳ፣ ሲዘፍን፣ በተለይ ደግሞ እሱን ፍለጋ የሚጮኸው ስልክ ብዛት በአጠቃላይ በቤቱ ላይ ሕይወት ይዘራበት ነበር። እናም ቤቷ ኦና ኦና አይልም፣ አይደብርም። እንደገና ቴፑን አጥፍታው ተመለሰችና በርዶ የቀዘቀዘውን ቡና በቁሟ ጨለጠችው። መንፈሷ ለምን እንደሚጨነቅ አላወቀችው። የእጆቿን ጣቶች ፀጉሯ ውስጥ እንደማበጠሪያ ሰገሰገቻቸውና ወደ ታች መዥጣ የተቆላለፉትን የሰውነቷን ጡንቻዎች ወጣጠረቻቸው። በረጅሙ ተነፈሰች። ውስጧ ያሳዝናል። ሕይወት ቅዝቃዜው ያስጠላል። ከበረዶ ይበልጥ ያኮማትራል። ልቧ ይሸበር ጀመር። መንፈሷ ዳምኖ ያው ስለ ብቸኝነቷ ሊያላዝንባት ነው። ይህን አትወድም። ሁላችንም የተወለድነው የምናልፈውን ብቻችንን ነው። ለሰው የምናጋራው ምን ነገር አለ ትለዋለች ራሷን። ሞልቶ እጆቿን አወናጭፋ መኝታ ቤቷ ገባች። እንደ ልማዷ ብቸኝነቷ መዝፈኑን ትቶ ሊያለቃቅስ፣ የደስታ እንጉርጉሮን ትቶ የሐዘን ማርሹን ሊጀምር ነው። ይህን ሊያደርግ ሲል ነው ሁሌ ከራሷ ሙግት የሚጀምረው። መኝታ ቤቷ ገብታ በውስጡ ባለው የልብስ ቁም ሳጥን መስታወት ጠቅላላ ቁመናዋን አየች። ዳሌዋ እንደኮራ ነው። ጡቷም መላላት እንጂ መውደቅ አልጀመረም። በደንብ ተጠግታ ፊቷን ተመለከተች። አሁንም ተጠጋች መስታወቱን። ጉንጯንና የአይኗን ስር በጣቶቿ እየዳበሰች አየቻቸው። ማዲያት ሊያወጡ ነው። ቆዳዋ ከወትሮ ቆጣ ብሏል። እድሜዋን አሰበች። ለሴት ልጅ ቀላል አይደለም። 30 መድፈኗን ካወቀች ከርማለች። በእነኛ ዓመታት ሕይወት የሚሏት ስውር ሚስጥር ውስጥ ብዙ ነገሮችን አሳልፋለች። ለዛሬ የብቸኝነት ሕይወት የዳረጓትን ሁኔታዎች ከሞላ ጎደል ለማሰብ ሞከረች። የአፍታ ወዳጅ አታታውቅም። ይሄ እንደ እንጦሮጦስ የጠበቀውን የብቸኝነት መንፈሷን ሊያጸዳላት አልቻለም። በቅርቡ በሰሞንኛው ወዳጅነቱ በሀሳቡ ብቅ ጥልቅ የሚለው ሲራክን እንኳን እንደ ሌሎች ከጊዜያዊ ወዳጅነት ፈቀቅ አድርጋ አይተው አታውቅም። ያለፈችበትን ሕይወት ዘመን ስታስብ እንደ ወትሮ ሁሉ ዛሬም ሰውነቷን የነዘራት ትውስታ ውልብ አለባት። ክንፈ አሁን እሱን ያሰበችው ከእጇ እንዳመለጠ ወርቅ ነው። ስለ እሱ እያሰቡ ጊዜ ማጥፋት ከንቱ ነገር መሆኑን ከተረዳች ቆይታለች። ግን ፍጹም ከጭንቅላቷ ልታወጣው አልቻለችም። አሁንም ወዲያው ለመርሳት ሞከረች። ለማጣቷ ጥፋተኛ እሷም እሱም እንዳልሆኑ ተረድታለች። መስታወቱ ላይ እንዳፈጠጠች ነው። ሙሉ ጤነኛ ነች። ታዲያ በዚህ እድሜ ለሴት ልጅ ብቻዋን መሆን ደግ ነው? መስታወት ውስጥ ያፋጠጣት ጥያቄ ነበር። ጭንቅላቷን አወናጭፋ ጥያቄውን ከአእምሯ ለማስወጣት ሞከረች። በምትኩ ቅድም በትውስታዋ የተነቃቃውን ሰውነቷን ጡቶቿ ነካካች። ሰውነቷ አንድ ነገር ፈልጓል። ደግሞ ብቻዋን ነች። እንዲህ አይነት ሁኔታ አልፎ አልፎ አያጋጥማትም። ከንፈሯን በጥርሷ በኃይል ነከሰችው። ጡቶቿን ከመነካካት አልፋ በመዳፏ አሸቻቸው። አስጨናቂ ስሜት፣ ሲቃ፣ ከባድ ትንፋሽ፣ ልዩ የሆነ የሚያፍነከንክ ስሜት፣ ያልበረደ ጣፋጭ ለስላሳ ስቃይ፣ ይህ ስሜት ጣር ሁሉም በእጆቿ ከወነች። በረጅሙ ተነፈሰች። ቢሆንም አሁን ውስጧን አልደረሰችበትም። በመስታወት የምትመለከተው የራሷ መልክና ቁመና አስጠላት። ጥቂት ቆይታ ወደ አልጋዋ ስትዞር ትንፋሿ መቆራረጡን ልቧም የወትሮ ምቱን ቀጥሎ ነበር።